አርሶ አደር ዳባለሚ ይባላሉ። ለዓመታት በተለምዶ ከብቶች የማርባት ስራ ላይ ተሰማርተዋል። ይሁን እንጂ በሕይወታቸው ምንም አይነት ለውጥ አላመጡም። ከእጅ ወደ አፍ የሆነባቸውን ኑሮ ለማስተካከልም ባለፉት 2 ዓመታት የባለሙያ ድጋፍና ክትትል እየተደረገላቸው በተሻሻለ መንገድ ከብቶች የማርባት ስራን ጀምረዋል። እንደ ቀደመ ጊዜ ብቻቸውን ሳይሆኑ 642 አርሶ አደሮችን ያቀፈው የሌሙ በቆጂ ወተት ህብረት ስራ ማህበር አባልም ሆነዋል።
መጀመሪያ ያው በተለምዶ ስናረባ ወተትም በዚህ በተደራጀ መልክ አንሸጥም። የወተት ብክነት ይደረግ ነበር። እንደገና ደግሞ በማምረት ከተደራጀን ወዲህ የተሻለ ምርት ነው የምናገኘው፣ የተሻለ ገቢ ምንጭ አለን። መጀመሪያ ያው ወተት ይባክናል። ባይበልጥ ደግሞ በጥጆች እና በእንትን ነው የምንጠቀመው እንጂ በወተት መጀመሪያ መጠቀም ከጀመር ያው ቅርብ ጊዜ ማለት ነው። ልጆችን አስተምርበታለሁ። በቤትም ደግሞ ያው ወተት ተዋጽኦ እንጠቀማለን። ልጆችንም ይሄ ተጠቅሜ ያው ከተማም ቤት ገዝቼ በቃ ራስን ችዬ ያው እየኖርኩበት ነው።
በቀን 40 ሊትር ወተት እንደሚያልቡ ሲያነሱ ከ10 በላይ የሚታለቡ ከብቶችም አሏቸው። እነሱን በማየት በርካቶች መደራጀት፣ በተሻሻለ መንገድ ከብቶችን ማርባት ፍላጎት ማሳየታቸውንም አልሸሸጉም።
ሰርቶ ለመለወጥ ሁሉም በቃ በተሻለ መጠን ያው እየተራረቡ ነው ያለው። ያው የተሻለ ለመምጣት አሁን እኔ እንደውም ቢቻል ከዚህ ይሄን እንደዚህ አስፋፍቼ ወደ ኢንቨስትመንት ለመዞር ነው እቅዴ። በታይ በቃ እንደውም ጥያቄ ሁሉ ጠይቄያለሁ እና በተሻለ መልክ ከዚህ የተሻለ ደግሞ ከብቶች ስላለ አሻሽዬ ከዚህ የተሻለ በተሻለ መልክ አሻሽዬ ወደ ኢንቨስትመንት ለመሻገር ነው እቅዴ።
በቀን ወደ 9000 ሊትር ወተት ማህበሩ እንደሚሰበስብ ያነሱት የማህበሩ ሊቀመንበር ከ10 ሚሊዮን ብር በላይ ካፒታል እንዳላቸውም ተናግረዋል። ወተት ሲሰበሰብ የራሱ የሆነ ጥንቃቄን እንደሚጠይቅ ሲነገር በህገወጥ መንገድ የሚሸጥ ወተት እንዳይኖር ማህበሩ አስተዋጽኦ ማድረጉንም አንስተዋል።
ወደ 16 ጣቢያ ደርሰናል። በአጠቃላይ ወደ 9000 ሊትር ነው በአሁኑ ሰዓት እየሰበሰብን ያለ ነው። ይሄን ስንሰበስብ እንግዲህ ንጹህ ወተት ነው የምንሰበስበው ለህዝብ። ይሄን ወተት የሚጠጣው ታማሚ ሊጠጣ ይችላል፣ ህፃን ሊጠጣ ይችላል፣ ወላድ ልጠጣ ስለምትችል በተቻለ መጠን ንጹህ ወተትን ነው ለህዝብ እያቀረብን ያለ። ለዚሁም ደግሞ ከአሁን በፊት ህገወጥ ነጋዴዎች የነበሩት ወደ ከማህበር ብቻ እንዲወስዱ ተደርጓል ማለት ነው።
ማህበሩ የወተት ምርቱን ለአዲስ አበባ እንደሚልክ ያነሱት የማህበሩ ሊቀመንበር ሌሙ በቆጂ ወተት ህብረት ስራ ማህበር በሚልም ፋብሪካ ከፍተው አርሶ አደሩን የበለጠ ተጠቃሚ ለማድረግ መታሰቡን ተናግረዋል። ለዚህ ሀሳብ ምላሽ የሰጡት የወረዳው አስተዳዳሪም ለማህበሩ መሬት ተሰጥቶ ስራ መጀመሩን ሲያነሱ ፋብሪካውን የመትከል እንቅስቃሴ ላይ መሆናቸውንም ተናግረዋል።
ከምንም በላይ እዚህ ወረዳ ላይ የሚታወቀው በ artificial insemination በጣም ይታወቃል ወረዳው ማለት ነው። ዘመናዊ ላሞችን እያቀረብንለት እያራቡ ጥጆችን እንደዛ እያሉ የሚጠቀሙበት ነው። ይሄ 23 ማህበር የነበረው ወደ ሶስት ማህበር መጥቶ እዚህ ጋር አሁን ፋብሪካ ተክሎ እንትን እያሉ ነው ማለት ነው። Almost ማሽን ማስገባት ነው የቀረው።
እንደ ሀገር የሌማት ትሩፋት ስራ የ2 ዓመት እድሜ ይኑረው እንጂ የተሰራው ስራ ግን የ2 ዓመት ብቻ አይመስልም ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ከታቀደ፣ ከተሰራና ማህበረሰቡን ማሳመን ከተቻለ ማሳካት የማይቻል ስራ እንደሌለ ማሳያ መሆኑንም ተናግረዋል።
እጅግ በጣም ሰፊ ስራዎች ተሰርተዋል፣ ውጤቶችም ተገኝተዋል። በዶሮ እርባታ፣ በእንቁላል ምርት፣ በወተት ምርት፣ በስጋ፣ በፍራፍሬ፣ በማር በአብዛኛው ቦታ የታቀደው ከእቅዱ አልፎ የሌማት ትሩፋት በዋናነት አርሶ አደሩ አርብቶ አደሩ ራሱን በምግብ እንዲችል ነው መነሻ ሀሳቡ። ከዛ አልፎ ለገበያ ወደ ማቅረብ ደረጃ ላይ ደርሰዋል። በጥቂት ሚሊዮኖች የተጀመረው የዶሮ እርባታ እንደ ምሳሌ መውሰድ እንችላለን። ዛሬ ላይ በአመት በብዙ ሚሊዮኖች የ grand parent እንትን ተገኝቶ እየተሰራ ነው ያለው። እንደ አጠቃላይ ከፍተኛ ለውጥ እያመጣ ነው። ለዚህ ምስክርነቱ በተለይ የእንቁላል ዋጋ ላይ መታየት ጀምረዋል። አቅርቦቱም ዋጋውም ላይ በተግባር የሚታይ ነገር ነው። ገበሬ ቤት የተሟላ አመጋገብ ስርዓት እንዲኖር አግዘዋል።
በምግብ ራስን ለመቻል እንደ ሀገር ታቅዶ እየተሰራ ያለው ስራ በብዛትም በጥራትም ለውጥ ታይቶበታል ተብሏል።